የማንም ማሾፊያ፣ የማንም ማላገጫ፣ የማንም መቀለጃ፣ መሳቂያ። ስራ እየሰሩ ራሱ የሰውን ነገር በቃ አስጨነቀን ነው የሚሉ፣ የማንም ድራማ ሰሪ ማላገጫ የሆኑ፣ ጭንቅላታቸው ትንሽ የሆነ ሰዎች ማለት ነው። ሁሉን የአረብ ሀገር ሴት አልልም፣ ግን አብዛኛው አሁን በእነዚህ ድራማ በሚሰሩት መብላት አልቻልንም፣ መጠጣት አልቻልንም፣ እንትና ተጣላ፣ በቃ ማንም ተነስቶ ይቀልድብናል። ማንም ተነስቶ ጠቅልሎ የመዳም ቅመም ብሎ ያነሳናል። እኔ የመዳም ቅመም አይደለሁም፣ የእናቴ ቅመም ነኝ ካሁን በኋላ። ምክንያቱም ከነ እንደዚህ አይነት ሰዎች ጋር ተጠቅልዬ መጠራት አልፈልግም። አንዳንዶች እንትና እና እንትና ስለተጣሉ ክሎሬክስ ጠጣለሁ፣ ጠጥተሽ ድብን ባልሽ ምን ነው ክሎሬክስ ከሌለን እንላክላችሁ። ሰላም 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 ለእናንተ ይሁን ውድ ኢትዮጵያውያን የሀገሬ ልጆች እንዲሁም ኤርትራውያን እህት ወንድሞቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ይህ በጊዜ YouTube channel ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባሮች ከልብ አመሰግናለሁ። Like፣ share በማድረግ ሀሳብ አስተያየታችሁን comment ላይ በመግለጽ አብራችሁ አበረታቱኝ። ዛሬ እንግዲህ ገበያ ስንሄድ ኢትዮጵያ ጣል እንደምናደርገው scarf ጣል አድርጌያለሁ፣ ብርዱ ማለት ነው ለብርዱ እና እንዴት ናችሁልኝ? ዛሬ የመጣሁበት እንግዲህ አንድ አሳዛኝ ቪዲዮ እና አንድ ደግሞ በጣም የሚያበሳጨኝ ቪዲዮ፣ ሁለት ቪዲዮ ይዤላችሁ መጥቻለሁ። መጀመሪያ እስኪ አሳዛኝ ወዳልኩት ቪዲዮ እንሂድና ከዛ በኋላ ወደሚያናድደው ያበሳጨኝ ቪዲዮ ደግሞ ቀጣይ አደርግላችኋለሁ ማለት ነው። እስኪ ምን ነው ያሳዘነኝ የሚለውን ቀጥታ ወደ ቪዲዮ እንሂድና ከዛ በኋላ ማብራሪያ እንሰጥበታለን ማለት ነው። ወደ ቪዲዮ።
መዳም ቤት ነው የምትኖረው። እህቷ እየሰራች እሷ ግን መዳም ቤት እየኖረች ከእህቷ ደሞዝ 500 ሪያል ይቀነሳል የእሷ የምትበላበት።
የሆዷ ይቀነሳል። ሀቡ እያወራኋት ነው። ይህንም ማለት ነው። ለምን እኔ ነገ ይች ምላሴ ታስራ ትሄዳለች።
ሂክማ ቤት አልነበረች? ለምን ወጣች?
ሀቡዬ ሂክማ ቤትማ ወሰደቻትና ልንገርሽ፣ ሂክማ ቤት ወሰደቻት። እኔም ጋር አወራን። ላላህና ለሷ አደራ ሰጠኋት። እሺ አለች። ከዛ መጨረሻ ላይ ሕክምናው ብሮ ካለቀ በኋላ ሌላውን ታዩ፣ ውስጣ ውስጡን ነገር ችግር የለውም ታዩና ከዛ ስራ ሊገባ ነው አለቻት። ፋሲካ ለምን ወጣሽ ስላት እራበኝ አለች። እራበኝ አለች። ለምን ስላት ቆይ ልጨርስ ልጨርስ፣ ቆይ ታወሪያለሽ።
ወንድ ልናገር።
እንግዲህ ቪዲዮን ያያችሁትን ይመስላል። ይህች እህታችን እንግዲህ አሁን አልነበረም እርዱኝ ብላ የጠየቀች ቆይታ ነበረ። ገና አንድ አይኗ ላይ ነጭ የሆነች ነገር ሲኖርባት ነበረ እርዱኝ አለች። ነገር ግን ማንም ሊሰማት አልቻለም ነበር። ፈቃደኛ ራሱ ሆኖ የሰማት አልነበረም። ምክንያቱም እሷ የአረብ ሀገር ሴት ናት። አብዛኛው የአረብ ሀገር ሴት ሲቸገር የሚረዳው የለም። እህታችን አይኗን ታማ ነጭ ጥላ ጥሎባት ያችን ሞራዋን ልታስገፍፍ እርዱኝ ብላ ነበረ። እናም አሁን ሰዎች ትንሽ አሰባስቦላት፣ ተሰባሰበ ራሱ አይባልም፣ በጣም ትንሽ ተሰባስቦላት በዛ ገንዘብ ይችን አይኗን ነጯን ሞራ ትንሽ ጣል ያደረገችባትን ለማስነሳት ሆስፒታል ሂዳ በፈረመች እና surgery ስትነቃ ግን አይኗን ሙሉ ለሙሉ አውጥተውታል። እሷ የፈለገች ይች ነጯን ማስነሳት ነው የነበረ። የጣለችባት ነጯ ሞራዋን ብቻ ነበር ማስገፈፍ የፈለገች። ነገር ግን በሳውዲ ሆስፒታል ህገ ወጥ ናት፣ ህጋዊ አይደለችም። በሳውዲ ሆስፒታል በምትታከምበት ሰዓት አይኗ ሙሉ ለሙሉ አውጥተዋታል። የእውነት በጣም ከባድ ነው። ምን እንደዛው በተቀመጠ የሚያስብል ነገር ነው ብታዩት። እንዲህ ገልጣ ስታሳየው ቲክቶክ ላይ፣ እኔ ዩቲዩብ ላይ እንዳላመጣው ፈርቼ ነው እንጂ በጣም የሚያሳዝን ከነዘው ብሶ እንዳትረዳ የሚያደርጉ ልጆችም አሉ። የተረዳችውን ብር ባህርተኛ አንስታበታለች እያሉ የሚያሟት፣ እንድትረዳ የማይፈልጉ፣ እንኳን ያላነሳችበትን ብታነሳበትስ ህዝብ ለሚረዳት እነሱ ምን ቤት ናቸው? ሰው እኳ ለመርዳት መብቱ ነው። ሰውን ግን እንዳይረዳ ማድረግ፣ እንዳይረዳ ማውራት ምን የሚሉት ምቀኝነት ነው? እንግዲህ አስቡት፣ አይኗ ለአንድ እያወጡባት ማለት ነው። ምን አይነት ጭካኔ ነው? በስመ አብ ወወልድ ወመንፈስ ቅዱስ። እዛው ላይ እንደዛው ሆኖ ቢቀመጥ ይሻላት ነበር። እንግዲህ የምትኖር እህታችን ከእህቷ ጋር እህቷ ከምትሰራበት መዳም ቤት ነው። ከነዛውም እህቲቱ ከደሞዟ ላይ 500 ሪያል ይቆረጥባታል። ለምን ብትሉ እሷ ተጠግታ አብራ እየኖረች ምግብ ትበላለች ስለሚሉ ከደሞዟ በየወሩ 500 ሪያል እየተቆረጠ ነው እንግዲህ እሷ ያለች ማለት ነው። በጣም የምታሳዝን ናት። በጣም ያማል። ያለማመን ስነ ስርዓት አታውቂም ይሏታል። ቸግሯት እኮ ነው የወጣች። ቸግሯት ጨንቋት ያለማመን እንዴት ብላ ትለምን? ጎንበስ ብላ ትነጠፍ። የእውነት በጣም የምታሳዝን ልጅ ናት። ሀቢባ ጋር ደርሳለች። እንግዲህ እግዚአብሔር ከረዳት ትረዳለች ብዬ ተስፋ አለኝ። ተረድታ እንኳን ሀገሯን ገብታ የራሷ ነገር ቢኖራት። እንዲሁም ሁለተኛው በጣም ያበሳጨኝ ቪዲዮ የእውነት የአረብ ሀገር ሴት የመዳም ቅመም ተብለን አብረን መጠራታችን ከነዚህ ከብቶች ጋር ማለት ነው። በጣም ያናደደኝ ቪዲዮ እስኪ እንየው።
በብሩክና በሀይሚ ምክንያት።
ብሩክና ሀይሚ የማዳም ቅመሞች እንግዲህ ያው ሰው ሀገር ላይ ነው ያሉት። ስለዚህ ብሩኬ አታስጨንቋቸው፣ ታረቁ። እሺ።
ሀይሚና ብሩክ please ተታረቁ። አረብ ሀገር ያሉ ሴቶች በጣም ተጨንቀዋል። ስራቸውን መስራት አልቻሉም። የማዳም ቅመሞች ስራቸውን መስራት አልቻሉም፣ ተጨንቀዋል በጣም እና ተታረቁ please፣ ስራቸውን ይስሩበት።
ፍትህ በአረብ ሀገር ላሉ የማዳም ቅመሞች ማለት ነው። በእነ ሀይሚና በእነ ብሩክ በጣም ብዙ ሰዎች ግራ እየተጋቡ ነው ያሉት።
ሀይሚና ብሩክ፣ አረብ ሀገር ያሉ ሴቶች ስራ መስራት አልቻሉም። ለምን የምታስጨንቋቸው? የማዳም ቅመሞች ለእነሱ ብላችሁ ታረቁ። ሰው ሀገር ነው ያሉት፣ እንዲጨነቁ አታርጉ። ባካችሁ ታረቁ።
የሀይሚና ብሩክ ለማዳም ቅመሞች እያዘናችሁና ታረቁልን። እነሱ ያው በሰው ሀገር እየተቃጠሉ ነውና እናንተ ለእነሱ ብላችሁ ታረቁ።
ሰላም ሰላም ቤተሰቦቻችን፣ እስቲ የማዳም ቅመሞች የሆናችሁ በአረብ ሀገር ያላችሁ ሴቶቻችን comment ኡን እስቲ ፍትህ ለአረብ ሀገር ላለችው ሴቶች ወይ ደግሞ ፍትህ ለማዳም ቅመም እያላችሁ ጻፉ። ለምንድን ነው እንደዚህ የምትጽፉት መሰላችሁ? ቡራና ሀይሚ ማለት ነው ለእነሱ እያዘኑ አይደለም። በአረብ ሀገር ያሉ ሴቶች እህቶቻችን የማዳም ቅመሞች እያሰቡ ነው፣ እየተጨነቁ ነው በእነሱ ጉዳይ ዛሬ ነገር ትታረቁ ሲባል።
እንግዲህ ቪዲዮውን ያያችሁትን ይመስላል ማለት ነው። የማንም ማሾፊያ፣ የማንም ማላገጫ፣ የማንም መቀለጃ፣ መሳቂያ የእውነት በአንዳንድ ስራ ፈት ስራ የሌላቸው በእነሱ ምክንያት ማለት ነው። ስራ እየሰሩ ራሱ የሰውን ነገር በቃ አስጨነቀን ነው የሚሉ የማንም ድራማ ሰሪ ማላገጫ የሆኑ ጭንቅላታቸው ትንሽ የሆነ ሰዎች ማለት ነው። ሁሉን የአረብ ሀገር ሴት አልልም፣ ግን አብዛኛው አሁን በእነዚህ ድራማ በሚሰሩት መብላት አልቻልንም፣ መጠጣት አልቻልንም፣ እንትና ተጣላ። የራስሽን ስራ አትሰሪም፣ የራስሽን ህይወት አትኖሪም። አንቺ ህይወትሽ ምን ላይ ነው? የተሰደድሽበትን ዓላማ እያሳካሽ ነው ወይስ እንትናና እንትና እንዲፋቀሩ comment ላይ ስትርመጠመጭ ትውያለሽ? በቃ ማንም ተነስቶ ይቀልድብናል። ማንም ተነስቶ ጠቅልሎ የመዳም ቅመም ብሎ ያነሳናል። እኔ የመዳም ቅመም አይደለሁም፣ የእናቴ ቅመም ነኝ ካሁን በኋላ። ምክንያቱም ከነ እንደዚህ አይነት ሰዎች ጋር ተጠቅልዬ መጠራት አልፈልግም። እኔ የራሴ ቅመም የእናቴ ቅመም ነኝ። በቃ ማንም ሙድ ይይዝባቸዋል። ታረቁላችሁ ለእነሱ ስትሉ ስራ መስራት አልቻለችም። እንካፍ የመጣችበትን የረሳች ናት እንጂ አንዳንዶች እንትና እና እንትና ስለተጣሉ ክሎሬክስ ጠጣለሁ ጠጥተሽ ድብን ባልሽ ምን ነው ክሎሬክስ ከሌለን እንላክላችሁ። ለምን ድብን አትሉም? ለምን አትሳፈሩም? ቦታው አይለቅም። ምድሩ ይስፋ። ሂዱ። ምንም ኑራችሁ እኮ አትጠቅሙም፣ አትጠቅሙም። እዚህ ኑራችሁ አትጠቅሙም። የእውነት ምንም አትጠቅሙም። ስለዚህ በጊዜ ተሳፈሩ፣ ሳይመሽ ማለት ነው። ልክ እንደ ዩቲዩብ ስሜ በጊዜ ሂዱ። ስራው አልሰራኝ አለ። ወደሽ ትሰሪያለሽ። ወደሽን እየተነፋረቅሽ ቢሆን ትሰሪያታለሽ። ምግብ አልበላሽ አለ። አሃ እሳት ቤት ነው እንደምታድሪ አላልሽም? የሆነ ጥቅልል አድርገው እኛን ሁሉ እንደው ሲያነሱን በጣም ነው የምበሳጭ። ስንቶቻችን አለነ ምንም በቃ ማያገባን ምንም ቁጭ አልን። አንድ የአረብ ሀገር ሴት ስታጠፋ ሁሉን የአረብ ሀገር ሴት ጠቅልሎ የሚያነሱ ደግሞ እነዚህ ራሱ በጣም ያበሳጫሉ። ለነገሩ እውነታቸውን ነው። Comment ለ comment የምትሄዱ ከነሱ ስር ነው። እናንተማ እንግዲህ ዩቲዩብ ከፍታችሁ ራስ እርስ በርሳችን አንበረታታም ባየበትንን ዳስ ያየ ውሻ ይመስል በዛ መልከስከስ ነው እንጂ አንድም የመዳም ቅመምን ስታበረታቱ አላየናችሁም። አንሳችሁ እኮ አይደለም። ምክንያቱም ሌላውን ያበረታታችሁ እናንተ ናችሁ። ግን አትወዱማ፣ ትናናቃላችሁ። ለዚህ እኮ ነው የእውነት ነጠላዬን ራሱ እንደዚህ ስካርፉንሽ ማረጌ በጣም የሚጠቅም ነው። የእውነት እንደዚህ እየፈተልኩ ነበር ለእናንተ መናገር ያለብኝ። በጣም ነው የሚያበሳጩኝ። እኔ አንዳንድ እንከፍ ከረፈፍ የሆኑ ክርፍፍ ያሉ ኡፍ ሰምታችሁ ብትቃጠሉ ራሱ እንዴት ደስ ይለኝ ነበር። የእውነት ለመናገር ፈጣሪ ሆይ ትዕግስቱን ስጠኝ። እንዴት እንደሚያበሳጩኝ እንደኔ የሚያበሳጫቸው ሰው ካላችሁ እውነት በጣም ነው የሚገርመኝ። በጎች፣ ከብቶች፣ ነገሩ ከብቶች እኮ ናችሁ። ከብቶች ሲነዷችሁ መነዳት የተነዳችሁ የራሳችሁ ሀሳብ የሌላችሁ ራሳችሁን የማትፈትሹ የሚያስጨንቀኝ የነሱ ነው ወይስ የራሴ ጉዳይ ነው ብላችሁ ስራ እየሰራችሁ እኮ ቢሆን ጥሩ ነው። ዩቲዩብ እየሰራችሁ ዩቲዩባችሁን እያሳደጋችሁ ምናምን ቢሆን እኮ ይሻል ነበረ። ዛሬ እንትና ከእንትና ጋር መጣ የግድ መጋባት አለባቸው ፍርጥ እንላለን። እንቅልፍሽን አትተኝም። በዚህ ሁላ 24 ሰዓት ስልክ ላይ ተመጣል ብረት ድስት ሁላ ስድቡላ ጠፍቶብኝ ነው። እና ለማንኛውም ዛሬ የመጣሁላችሁ ቪዲዮ ይሄን ይመስል ነበረ። መልካም ጊዜ ይሁንላችሁ። ደህና ሆኖ በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ። ቻው።